የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም በማንም አይመረመርም ይላል። ይህ ምንም አያስደንቅም፣ እውነት ነው። ሁሉም ሰው ያውቃል። አዲስ ነገር የለም እዚህ ውስጥ። ከዚህ ደግሞ ዝቅ ብሎ እንደዚህ ይነበባል። ወጣቶች እንኳ ይደክማሉ ይታክታሉም፣ ጎበዛዝቱም ተሰናክለው ይወድቃሉ ይላል። ይህም እውነት ነው። ምንም አያስገርምም። አዲስ ነገር አይደለም። ሁላችንም እናውቃለን። ነገር ግን የሚያስደንቅ አዲስ ነገር አለ። ከዚህ በኋላ የሚመጣ መልካም ዜና አለ። የሚገርመው ነገር የእግዚአብሔር ቃል ምን ይላል? ከዚህ ቀጥሎ የሚመጣው ነው። ምን ይላል? እግዚአብሔርን ተስፋ የሚያደርጉ ግን ግን ይላል። አያችሁ፣ ግን ይላል፣ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። የሚገርመው ይሄ ነው። የሚደንቀው ይሄ ነው። ምን እየሆነ ነው? ሁል ጊዜ የሚሄዱት ከፍ ብሎ እንደ ንስር የሚበሩት መሄድ ብቻ ሳይሆን መሮጥ፣ አይደክሙም፣ አይታክቱም፣ አይዝሉም እያለ ይናገራል። ሚስጥሩ ምን ላይ እንደሆነ ታያላችሁ። ሚስጥሩ ምንድን ነው? ኃይላቸውን ያድሳሉ የሚለው ቃል ነው። ኃይላቸውን ያድሳሉ። ከፍ ብሎ ምን ይላል የእግዚአብሔር ቃል? አልፈነው የመጣነውን ደግመን ብናነበው ለደከመው ብርታት ይሰጣል፣ ለዛለው ጉልበት ይጨምራል ይላል። መኪና ሁል ጊዜ መንዳት እንችላለን። 20,000 ማይል፣ 30,000 ማይል፣ 100,000 ማይል መንዳት ነው። ሁል ጊዜ መንዳት ነው። አንድ ሚስጥር አለ። በየጊዜው እየሄድን ምን እናደርጋለን? ነዳጅ እንቀዳለን፣ ጉልበት እንጨምርለታለን፣ ብርታት እንጨምርለታለን። ስለዚህ መኪና ሁል ጊዜ እንደሄደ ነው፣ እንደሮጠ ነው። እኛም በክርስቶስ ኢየሱስ እንደዚህ ነን። አያችሁ፣ በአንድ በኩል የሰው ልጅ ደካማ ነው፣ ይደክማል፣ ሁሉም ይወድቃል። በሌላ በኩል እግዚአብሔር ብርቱ ነው፣ አይደክምም፣ ሁሌ ዘላለማዊ ነው፣ ያው ነው፣ አይለወጥም። በመካከል ላይ እነዚህን የሚያስታርቅ ትንግርት የሆነ ድንቅ የሆነ ተአምር የሆነ ነገር ምንድን ነው? እግዚአብሔር ይመጣና ይህንን ደካማ የሆነውን በክርስቶስ ኢየሱስ ሲያቆመው የእግዚአብሔር ባህሪ ይገለጣል። ሁሉም ነገር ይደክማል፣ ያረጃል፣ ይወድቃል። የማይደክም ይባስ ብሎ እየጨመረ የሚሄድ ከክብር ወደ ክብር ነው የሚለው፣ ሙሉ ቀን እስከሚሆን ድረስ እየደመቀ የሚበራ፣ የተቃራኒ ጭራሽ እየበረታ፣ ጭራሽ እያማረበት፣ ጭራሽ በሚያስደንቅ ፍጥነት እያደገ እንደ ንስር ከመሬት ከፍ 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 ሁሌ ወደ ከፍታ እየሄደ የሚሄድ ሕይወት፣ በክርስቶስ የሆነ ሕይወት፣ እግዚአብሔርን በመተማመን those who wait on the Lord፣ በራሳቸው የማይንቀሳቀሱ፣ በራሳቸው ጉልበት የማይሄዱ፣ ነገር ግን they wait። ምንድን ነው የሚጠብቁት? ኃይል ሲጨምር፣ ጉልበት ሲጨምር፣ ጸጋ ሲጨምር፣ አቅም ሲጨምር፣ በመንፈስ ቅዱስ ኃይል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ከኃይል ወደ ኃይል የሚያረማምድ፣ ከከፍታ ወደ ከፍታ የሚያስኬድ፣ ከድል ወደ ድል የሚያስኬድ ሚስጥሩ ምንድን ነው? በክርስቶስ የመሆናችን ሚስጥር ነው። በእግዚአብሔር ኃይል ነው። የእሱ ባህሪ ተካፋዮች የምንሆነው፣ የእርሱን ሕይወት የምንገልጠው፣ የክርስቶስን ውበት የምናሳየው ከእርሱ በመነጨ በመንፈስ ቅዱስ ኃይል መንቀሳቀስ ስንጀምር ነው። አይገርምም? ሁል ጊዜ እቺ ናት ጌታ የሰራት ቀን እኮ የምንለው። Every day is a new day. Every day is a miracle day. Every day is a glorious day. ለምን? ሚስጥሩ እግዚአብሔርን በመተማመን የሚጠባበቁ፣ በክርስቶስ ኢየሱስ ውስጥ ስንሆን፣ በእርሱ ስንሰወር ከእርሱ ጋር ስንሆን፣ በእርሱ ኃይል፣ በእርሱ ችሎታ፣ በመንፈስ ቅዱስ ኃይል አንታክትም። መታከት የሚመጣው አንድ ነገር ብለነው ብለነው wear out ሲያደርገን ነው። Wear out በቃ ያደክመናል። ከትንሽ በትንሽ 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 chip እያደረገ መጨረሻ ላይ ያቅተናል። መታከት ይሄ ነው። በአንድ ጊዜ አይደለም የሚመጣው። መታከት የሚመጣው ከጊዜ ብዛት የተነሳ ነው ወደ መታከት ሰው የሚሄደው። Persistent፣ persevere ሲያደርግ፣ በአንድ ነገር ላይ ጸንቶ ያንን ነገር ሲያደርግ፣ የክርስትና ሕይወትም አገልግሎትም አያቸው፣ በእግዚአብሔር ኃይልና ችሎታ ካልተንቀሳቀስን run out እናደርጋለን፣ እንደክማለን፣ ያልቅብናል። መድከም ይመጣል፣ መዛል ይመጣል፣ ችላ ማለት ይመጣል፣ ለቀቅ ማድረግ ይመጣል፣ ተወት ማድረግ ይመጣል። ነገር ግን በሙቀት፣ በኃይል፣ በእሳት፣ በግለት እየጨመረ ጭራሽ ከትላንትናው ዛሬ በኃይል ከኃይል ወደ ኃይል እየተሻገርን የምንሄደው ምክንያቱም መንፈስ ቅዱስ ነው። የመንፈስ ቅዱስ ችሎታ፣ የመንፈስ ቅዱስ የማይደክመው የእግዚአብሔር ኃይል፣ የማይታክተው የእግዚአብሔር ኃይል በእኛ ውስጥ ሲገለጥ ነው ተአምሩ። የተአምር ሕይወት የምንኖረው ያኔ ነው። አንታክትም፣ አንዝልም። ባንታክት በጊዜው እናጭዳለን ይላል ገላትያ ላይ። ባንታክት፣ ባንዝል፣ ተስፋ ቆርጠን መጨረሻ ሰዓት ላይ ጥለን ባንሄድ፣ ብንጸና፣ ያ የሚሆነው ደግሞ በመንፈስ ቅዱስ ኃይል ነው። እግዚአብሔርን በመጠበቅ ውስጥ፣ በእርሱ መንፈስ በመንቀሳቀስ ውስጥ ስንሆን እንጠብቃለን። የዘራነው ይበቅላል፣ የበቀለው ያድጋል፣ ያደገው ያፈራል፣ ያፈራው ይታጨዳል። ይህ ሁሉ እስኪሆን ድረስ ጊዜ ይፈጃል። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፍቃድ ግን ይላል የሕይወት ዛፍ ናት፣ ደስ ታሰኛለች። ወደዛ ደስታ ውስጥ እስክንገባ ድረስ የሚያጸናን፣ የሚያቆመን፣ ከክብር ወደ ክብር የሚያሻግረን በእግዚአብሔር በመተማመን ላይ ስንቆይ ነው። እርሱ ለብቻው ነው፣ አይደክምም፣ አይታክትም። የሰው ልጅ ጎበዛዝት ሆኖ ማንኛውም ሰው ይደክማል፣ ይወድቃል፣ ይሰናከላል። ይህንን የሚያስታርቅ መካከል ላይ ያለው ይህ ኃይለኛ የሆነውን እግዚአብሔር ላይ መደገፍ ሲሆንልን እንደ እግዚአብሔር እንደ ንስር ከፍ እያልን ነው የምንበረው። ወደ እርሱ እየተጠጋን ነው። ወደ ላይ ከፍ ባልን ቁጥር በላይ ወዳለው ወደ እግዚአብሔር የእርሱን ኃያልነት የእርሱን perspective ወደ ማወቅ እንሄዳለን። ከመሬት እየተነሳን ወደ እግዚአብሔር እይታ፣ ወደ ትልቁ እይታ እየገባን እንሄዳለን። ደስ አይልም? ሁሉ ነገር እኮ ያረጃል። አዲስ ዕቃ ግዙ፣ ደስ ይላችኋል፣ ያረጃል። አዲስ ነገር ተገኘ፣ ያረጃል፣ ይደክማል፣ ይዝላል፣ ይወድቃል፣ ይሞታል። በክርስቶስ የሆነው የእግዚአብሔር ሕይወት ግን ያድጋል፣ ያብባል። እያማረበት ነው የሚሄደው፣ እየጨመረ ነው የሚሄደው። አይገርምም? እንዲህ አይነት ሕይወት መታደል አይደለ? አለመታከት፣ አለመድከም፣ አለመዛል፣ እያበበ አዲስ እየሆነ እየተለወጠ የእግዚአብሔርን ኃይል እየገለጠ የእግዚአብሔርን መንፈስ ጸጋ broadcast እያደረገ እያወጀ እንዲህ አይነት ሕይወት የተጠራ ነው። ጌታ ስሙ ብሩክ ይሁን። ኃይልን ይሰጣል፣ ጉልበት ይጨምራል፣ ያነሳል፣ በጸጋው ይደግፋል። የእግዚአብሔር ስም ብሩክ ይሁን። በኢየሱስ ስም አሜን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.